አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እጅሽን
እጅሽን አልሱ
ተናገር።
የኑሴ ሱፍ የተባለ ልጅ የኑሴ ሱፍ የተባለ ልጅ በሱዲ አገር በ2008 ዓመተ ምህረት መጥቶ ስለጠፋኝ ሽማግሎችና እናት አባቱን አኑሮ አራት ልጆች ጥሎ ስለጠፋኝ በሱ በሀገራችሁ እባካችሁ ፈልጉልኝ፣ አስፈልጉልኝ።
ጮክ ብለን።
ሳበቃ
በል ገና ነው። በል ተናገር።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እባካችሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሚ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። ይህ ካሁን እኔ ከመምጣቴ በፊት የሰማችሁት አሳዛኝ ድምፅ አንድ የኑስ የሱፍ የኑሴ የሱፍ የኑስ የተባለ አንድ ወንድማችን በ2008 ዓመተ ምህረት ከሀገር ወደ ሳዑዲ አረቢያ ኑሮውን ለማቃናት በባህር ጉዞ ጀምሮ ነበር። እናም የእሱ ቤት እሱ እዛ አራት ልጆች አሉት ሀገር ቤት። እኒህ ደካሞች ደግሞ እነዛን አራት ልጆች ይዘው እያለቀሱ ነው በልጃቸው። እንደምታዩት በጣም ትልልቅ ሰዎች ናቸው። እንደገና ደግሞ የልጅ ናፍቆት አለ፣ የልጅ ልጅ አለ እዛ። እስኪ አስቡት እባካችሁ ለእነዚህ ለትልልቅ አያቶቻችን ወይም ደግሞ ቅድመ አያቶቻችን ሊሆኑ ይችላሉ። ለእነዚህ ስንል እንኳን እስኪ አላህ በሰጠን ኒዕማ share share እናደርግ። ስለ ልጁ፣ ልጁም ስሙ የሱፍ የኑሴ ሸህ የሱፍ የኑስ ይባላል። ሀገሩ ወሎ መቄት ፍላቄት፣ ጎጡ መልቢ፣ ትውልዱ ያደገበት ቦታ መልቢ። የአባቱ ስም ሸህ የሱፍ የኑስ፣ የእናቱ ተጓዴ ሙሳ። የሄደው ሳዑዲ ባህሩን አልፎ ከምሴ ከሚባለው ቦታ ደርሻለሁ ብሎ ደውሎ ነበር። የወጣው 2008 በሮመዳን የወጣ ነው። 4 ዓመት ሆኖ እና ፈላጊ ራህመት ሁሴን ትባላለች። እና ይህንን ወንድማችንን ያያችሁ የሰማችሁ ያለበትን የሚያውቅ የሚሰራበትን ያውቅ specially ሳኡዲ ያላችሁ እባካችሁ ለነዚህ ለሚስኪን እናት አባቶች ስትሉ ያለበትን አሳውቁን። እዚህ screen ላይ ባለው ስልክ ቁጥር ወይም ለራህመት ሁሴን ይሄኛውን በዚህኛው ስልክ ቁጥር ወይ ደግሞ ለማሜ ቲዩብ ብታደርሱኝ እኔ ደግሞ ለፈላጊ contact አደርጋለሁኝ። ኢንሻአላህ ይህ ደግ ነገር ወላሂ በመጪው ደግሞ ረመዳን ነው። የትኛው ኸይር ስራችን አላህ ዘንድ ተቀባይነት እንደሚያገኝ ስለማናውቅ ይህንንም share በማድረግ ንያችንን አስተካክለን አላህ በዚህ ስበብ አጅር ወይም ኸይር ምንዳይም ቢከፍለኝ ብላችሁ በማሰብ እባካችሁ share ለማድረግ አትመረሩላችኋለሁ። በእንግዲህ ወደ ሌላኛው ፕሮግራም ስሄድ ቀጣይ ላይ የማቀርበው ፕሮግራም ያው እንደታወቀው የገጠመኞች ከእናንተ የሚመጡ ገጠመኞች ናቸው። ከእናንተ የሚመጡ ገጠመኞችን እስኪ በመጀመሪያ በጽሁፍ የደረሱኝን አንድ ሁለቱን ላቅርብና ከዛ በ record ከዛ እንደዛ እያልኩኝ እያቀላቀልኩ እንደተለመደው አጠር ለማድረግ ሞክራለሁ። እንግዲህ አላህ ሱብሃነሁ ወተዓላ ይጨመርበት ስላለሁኝ ማለት ነው። እንግዲህ ዛሬው የምጀምረው በጽሁፍ ከደረሱኝ ነው። በጽሁፍ ከደረሱኝ ምን ይላል? የመጀመሪያው አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ይላል። ከዛ ውድና የተከበራችሁ የማሚ ቤተሰቦች ሰላማችሁ ይብዛ፣ በያለንበት አላህ ይጠብቀን፣ ቤተሰቦቻችን ጋር በሰላም አላህ ያገናኘን ያ ረብ ኢንሻአላህ። ሰው ከስህተት ብረት ከዝገት አይጠፋምና አንድ ገጠመኝ ሁል ጊዜ ያስቀኛል፣ ብቻዬን ያስቀኛል። ልንገራችሁ ፈልጉኝ። ያው የኔ ጉድ አሁንም ሸዋ እያለሁኝ የሮመዳን ኢድን ዘመድ ጋር ለመሄድ ከለከለችኝ። ያችው ጯሂ መዳቤ ታለቅስ ዋልኩኝ አልጋዬ ላይ። ግን አሁን ቢሆን ብዬ እመኛለሁ። የማያልፍ የለም አለፈ። ልክ ለስድስት ወፍች ግን እረፍት ተሰጠኝ። የዛሬን አያርገውና ሟች ልብስ ልብስ ልበሽ አባላቱን ስጓዝ አንድ ወጣት match ልብስ ለብሼ፣ ይቅርታ፣ match ልብስ ለብሼ አባላቱን ስጓዝ አንድ ወጣት ደረሰብኝ። ተዛ ባሳልፈውም አያልፍ፣ ልክ እንደሚተዋወቅ ሰው ተጎኔ መሄድ ጀመረ። ተዛ አቆ ያስነጠሰው አስመስሎ አስነጠሰው። እኔም ደንግጬ ድምጤን ቀንሼ ይረሕምክላህ አልኩት። እሱም አልሰማኝም። እንዴ ለምን ይረሕምክላህ አትይኝም አለኝ። እንዴ ግዴታ መጮህ አይጠበቅብኝም አልኩት። ተዛ ልክ አስፓልት ዜብራ ቆርጬ መገንጠያችን ላይ ስደርስ ስልክ አምጪ አለኝ። እኔም ኤርገንዶ ነበረችኝ፣ እኔ ባለውለታን የዛን ሰዓት እኔ ግን የለኝም ብዬ ዋሸሁት። ክክክክ ሰው ደውሎ ሲጮህ ቢሰማብኝስ ውርደቴ። ተዛ ፖሊሶችን ሂዶ እስክሪብቶ ለምኖ ወረቀት ጽፎ ሰጠኝ። እኔም ተቀብዬ ቦርሳዬ አደረግኩት እሱን ላለማስከፋት። ተዚያ ተለያየን። አይ እኔ እንኳን ልደውል ስልኩንም ዙባላ ጨመርኩት። ይህን እንደ መንደርደሪያ ያደረግኩት ጉዳዩ ሂጃብ ወይም ጅልባብና ኒቃም ያለመልበሳችን ትልቅ ፊትና መሆንያ መንገድ ሆኖ ስላገኘሁን ነው። አልሐምዱሊላህ። አሁን ላይ ግን እድሜ ለስደት ብዙ አስተምሮኛል። እንኳን አስፓልት ላይ ይቅርና የቅርብም ሰው አያስቸግረኝም። ይህም አንዱ መስፈርት የተሟላ አላህ ያዘዘኝን የዲነል ኢስላም አለባበስ በመልበሴ ነው። ብዙ ሰዎች ይተቹኛል፣ ግን እኔ መስሚያ ጥጥ ነው። ለእረፍት እናት ሀገሬ ላይ ስገባ አንድ እህታችንም ሶብርና text እንደማያስፈልገን ነግራኛለች። እውነቷን ነው። ሪፖርት ላይ በተለይ ያመናጭቁናል። እኛ ግን ምንዳችንን ተሰው ታይሆን ታላህ መፈለግ ያለብን ሱመያዎች ተዚህ የተሻለ ሆነን መገኘት አለብን። ያ ራህማን ከልብ አመሰግናለሁ። ለዚች ጊዜ ደርሶኝ ብዙ ነገር እንዳቅ ስለረዳኝ አልሐምዱሊላህ ያ ረብ። በመቀጠል ውዷ እናቴን እና አባቴ ምንም የድን እውቀት ባይኖራቸውም በጣም ነው ለእኔ ያላቸው አመለካከት እንዲበረታ የሚያግዙኝ። አላህ እድሜያቸውን ያርዝምልኝ ያ ረብ። ውድና የተከበራችሁ የስደት እህት ወንድሞች አላህ ይጠብቃችሁ በያላችሁበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች እህታችን። ጀዛኩሙላሁ ኸይር። ምርጥና አስተማሪ የሆነ ምክር ነው የመከረችን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድማችን ማሜ ሰላም ሰላም ብያለሁ። እንዲሁም የማሜ ቲዩብ ተከታታዮች ሁላችሁም ሰላም ብያለሁ። እኔ ስሜ አብዲ ይባላል። የምኖረው ሳውዲ አረቢያ ነው። የመጣሁት በእግር ጉዞ ነው ወደ ሳውዲ የገባሁትና የእግር ጉዞዬንና እዚህ ሀገር ከመጣሁ ምን ገጠመኝ የሚለውን ላጫውታችሁ ማለት ነው። እና እዚህ ሀገር ላይ ከመጣችሁ በኋላ ትንሽ ካረፋችሁ በኋላ ስራ ፈልጎ የመግባት ነገር አለና ያው ትንሽ ቆየሁኝ። ከዛ ስራ ተፈላልጎልኝ ምናምን ማታ አካባቢ ሰውዬ መጥቶ ወሰደኝ። አደርኩና ጠዋት ያው ስራ መታዘዛልና የሆነ ነገር የሚመጣ ነገር ነበረ። የአብደላ አለኝና ጠርቶኝ ምናምን ነገር ያን ነገር አምጣ ሲለኝ ምን አለኝ መሰላችሁ? የአብደላ جيب جيب አለኝ እና جيب ሲለኝ እኔ በጣም ተናደድኩኝ። እንዴ ማታ መጥቼ እኔ እሱን ነገር አልበላው ገና ሳላይ ምን ሳልል ሳልበላ እንዴት جيب ይለኛል ብዬ በጣም ነው የተናደድኩት እና በጣም ተሰማኝ። በቃ جيب የሚለው ቋንቋ ታውቁታላችሁ፣ እኛ ሀገር ላይ ጅብ ማለት ጅብ ነውና እኔም ጅብ ያለኝ ቋንቋ በእኛ ሀገር ቋንቋ ተርጉሜ ጅብ እንዴት ይለኛል ብዬ በጣም ነበር የተሰማኝና በኋላ ላይ ወንድሜ ጋር በስሜት ደውዬ እንደዛ ያለኝ ሰውዬ እኔ ሳልበላ ሳልጠጣ እንዴት በአንድ ቀን ጅብ ይለኛል ብዬ ስነግረው እንዴ እንደዚህ ማለት እኮ አምጣ ማለት ነው ብሎ ሲነግረኝ እና እኔም ቋንቋውን እየገባኝ ስሄድ በኋላ ላይ ሳቀው በጣም ነው የተገረምኩት እና በጣም ነው ያዘንኩት። ማለት አንዳንዴ አዲስ መተን ቋንቋዎች ግራ ያጋባሉ እና በጣም የማረሰው ገጠመኝ ነው። ሁለተኛ ደግሞ ያው በስደት ስንመጣ ሁላችንም ሳውዲ አረቢያ ላይ አብዛኞቻችን በእግር ጉዞ ስለምንመጣ ጅቡቲ በረሃ ላይ ትላልቅ ድንጋዮች አሉና ፀሐይ በጣም ይበረታል፣ ውሃ ጥም አለና እነሱን ለመጠለል ድንጋይ ሸለቆ ነበርና ውስጥ ላይ ገብተን ተኛን ብዙዎቻችን። እኔም እዛ ውስጥ ገባሁኝ። እዛ ውስጥ ላይ እባብ ይኑር ምን ይኑር አንሰማም፣ ብቻ ከፀሐይ መዳናችን ነውና እዛ ገብቼ ሸለቆ ውስጥ አርፈን እኔ ገደም ብዬ እንቅልፍ ይወስደኛል እና ትንሽ ካረፉ በኋላ ሰዎች ተንቀሳቅሰው ምናምን ጉዞ ሲጀምሩ እኔ እንደተኛውኝ ጥለውኝ ወጥተዋል። እና በአጋጣሚ የሆነ ትግሬ ጓደኛ ነበረኝ። እሱ እየሄዱ እያለ በመሀል እኔን ዞር ብሎ ሲያይ ምናምን የለውም። ከዛ ተጠራጥሮ መጥቶ ሰዎቹን አስቁሞ ሲያይ እዛ እናቴ ተገልብጬ ተኝቻለሁ እኔ ማለት ነው። ሲቀሰቅሰኝ እንዲህ አንድ ሰው የለም በቃ በቦታው ማለት ነው፣ ምንም አይነት ሰው የለም። እና እቺን ገጠመኝ በጣም አረሳትም፣ ትንሽ ብታሳዝንም ማለት ነው። የስደት ጉዞ በጣም ያሳዝናል። እና ደግሞ አንድ ሴቶች በ group የሆነ group ላይ ሲያጫውቱ የሰማሁት ነገር ያው በሴቶች ቢቀርብ ደስ ይላል፣ ግን እስካሁን ማሚ ላይ አልሰማሁትም።
እና አንዷ ነች መዳም ቤት እየሰራች እያለ አዲስ መታ መዳሟ ግድር ጅብ ግድር ምናምን ትላታለች። እና ግድር ምን እንደሆነ ታውቃላችሁ? ሳህን አምጪ ስትላት ያው ይህች ልጅ አዲስ ከመሆኗ የተነሳ ውጭ ላይ ትወጣና ጊደር ፍለጋ ትወጣለች ማለት ነው። እና ያን ጊደር ግድሩን አጣው ብላ ስትመለስ በቃ በጣም መዳሞች እንትን ያሉባትን ገጠመኝ ስታስቅ በጣም ነው እንትን ያለኝ ማለት ነው። ግድር ማለት ያው ብዙዎቻችሁ ታውቃላችሁ። ግድር ስትባሉ ጊደር ፍለጋ ያወጣችሁም አላችሁ ለማለት ፈልጌ ነው። በጣም sorry። ዱላብም ውስጥ እንደዚህ ገብተው ያደሯሉ። ከዱላብ ሻንጣ ሲባሉ እዛ ደሩ የተባሉ መስሏቸው ገብተው ያደሯሉ። እና ለማንኛውም ይህን ይመስላል። ብዙም ፈገግ ባያስብልም ባላችሁበት ይመቻችሁ።
እና እኔ አብዲ ወሎ ቲዩብ እባላለሁ። ኢንሻአላህ subscribe በማድረግ የኔን ቻናል ተቀላቀሉ ላለሁኝ። አበዋ ነዋ ባላችሁበት ሰላማችሁ ይብዛ። ያው እኔ ኮሜዲያንን ቢጤ ሞካከራለሁ ነው የምላችሁ። ኢንሻአላሁ ተዓላ እንግዲህ ቻናሌንም እንዲያው subscribe በማድረግ እንዲትቀላቀሉ ነው የምላችሁ። እንግዲህ የጉኑልኝ ባላችሁበት አላህ ይጠብቃችሁ። ተዝህም ተኮረና እንግዲህ አላህ ይሰውራችሁ እያልኩኝ በዚሁ እሰናበታለሁ። ማአሰላም ያገሬ ልጆች።
ሁለተኛውን ያን የመጀመሪያውን record ሰምተን መተናል። እንግዲህ ይህ የሰማችሁት ገጠመኝ የወንድማችን አብዱ ወሎ ቲዩብ ነው። አብዱ ወሎ ቲዩብ በጣም እናመሰግናለን። የእሱ link ከታች ከእንትኑ ላይ አለ፣ ከመጀመሪያው comment ላይ የገባችሁ ጎብኙለት። አዲስ YouTuber ነው፣ አበረታቱ ትላቸዋለሁ በዚህ አጋጣሚ። አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል ቀጣዩ ገጠመኝ። ማሜ እንዴት ነህ? የማሜ ቲዩብ ተከታታዮች በሙሉ ሰላማችሁ ብዝት ይበልልኝ። የስደት ገጠመኝ መቼም አያልቅም፣ መጻፍ እየደከመኝ ነው እንጂ ብዙ ገጠመኞች አሉ። እስኪ እና ብዙ ገጠመኞች አሉኝ። ቅርታ ብዙ ገጠመኞች አሉኝ። እስኪ ከብዙ በትንሹ ላካፍላችሁ። የአሁኑ ደግሞ ሳኡዲ ነው ታሪኩ። ሳኡዲ ነው ታሪኩ። እንዲህ ነው መቼም ሳኡዲ ስትኖሩ አንድ ቤት ወደ አንድ ቤት ስትገለባበጡ መኖር ነው። እኔ የገባሁበት ስራ የልጅ መስኦልና ምግብ ጽዳትም አለበት። ከዛ አንድ ቀን ሴትዬ ባሏ ጋር ወጥተው ሄዱ። ልጆችና ለእኔን ትተው አደራ አብዝታብኝ ሄደች። ምግብም እንዲሰራ አዘዘችኝ። ወቅቱ አሱር ነበር። እኔም መጥባህ ምግብ ልሰራ ገባሁ። ልጆቹም ቴሌቪዥን እያዩ ቁጭ አሉ። ትልቁ የ3 ዓመት ትንሹ የ1 ዓመት ነበር። ትልቁ ተብዬው ሳላየው ቀስ ብሎ ወጥቶ በሻራው ሂዷል። እኔም አላየሁትም። በሩ ብዙ ነው። ሁለቱ ተዘግቶ አንዱ ላይ ክፍት ነው። ልጁም ወጥቶ ጠፋ። እኔም ስፈልግ ሳጣው ቶሎ ድረሱልኝ ልጅ ጠፋብኝ ብዬ ቀወጥኩት። እነሱም መጡ። በየአቅጣጫው ፍለጋ ተጣጥፎ አልተገኘም። የኔ ነፍስ ከስጋ የተለያየች ምን ይዋጠኝ። አሱር የጠፋ ኢሻ ተገኘ። ከአንድ ሰደልያ ፋርማሲ ገብቶ ተገኘ ብለው ይዘው መጡ። ግን የኔ ነፍስ ሳትመለስ የሄደች መሰለኝ። ልጁንም ባየው አላመንኩም። ምን ይሉኝ ለማለት አይን አይናቸውን በማየት እሳቀቅ ነበር። ግን እነሱ የልጃቸውን አመል ስለሚያውቁ ምንም አላሉኝ ነበር። ከዛ እኔም ልለቅ ስራውን ልስራ እያልኩኝ ነፍሴ ጋር መሟገት ጀመርኩ። እንደምንም ከዛው ስራ ቀጠልኩ። ገና 2 ወሬ ነው፣ ግን መጻፍ ደከመኝ እንጂ የልጁ ጉድ ይቀጥላል። በቁጥር 2 እንገናኝ። ልጅ የሚይዙ እህቶች ተጠንቀቁ፣ subscribe ም አትርሱ ብላለች። አዎ እውነቷን ነው፣ ተጠንቀቁ። አሁንም ቁጥር 2 ይቀጥላል። የዛው የሙላቀኛው ልጅ ታሪክ ነው። የ3 ዓመቱ በጠፋበት በሳምንቱ ደግሞ የኔንም ህይወት ሊያበላሽ ነበር። ግን አላህ ደረሰልኝ እንጂ ቢሆንም እንደተለመደው ምግብ ልሰራ ኩሽና ገባው። እሱም ቶም ጀሪ ካርቶን እያየ ነበር። ቶምና ጀሪ ካርቶን እያየ ነበረ እና ልጁ በጣም ፊራሳ አይገልጸውም። ልክ እንደ ቶሚ ጀሪው ነው የሚሯሯጠው። ሲደፋ ይደፋል፣ ሲሰበሩ ይሰበራል፣ ሲማቱ ይማታል። ልክ እንደነሱ ሆኗል። የዛኔ ደግሞ በዱላብ ላይ መዝለል ነበር ጉርፋው። በጣም ትልቅ ተሰሪሓ አለው። ዱላቡ ባለመስተዋል ነው። ከዛ ላይ ሲወጣበት አቶ ዱላቡ ግልብጥ ብሎ ልጁን ሊደፋው አላህ አወጣልኝ። እንዴ ቦምብ ሲኖጋ ስሰማው ደንግጬ ስመጣ ልጁም ደመነፍሱን ደንግጦ ቆሟል። እኔ ራሱ ማመን አቃተኝ። እንዴ ብሎ ወጣ በማለት ሰውነቴ እስክታ መውረድ ጀመረ በመንቀጥቀጥ። ድጋሚ ነፍሴ ወጣች። የዛን ቀን ግን ወሰንኩ፣ እኔ ለልጆች ለቤተሰቦቼ መኖር እንዳለብኝ ወሰንኩ። ሴትዬ ስትመጣ ይህ ሸይጣን ልጅሽን ያዢ፣ ራስሽን ሂሳብን ስጭኝ፣ እኔ መሄዴ ነው ብዬ ነገርኳት። እኔም ወጣሁ እላችኋለሁ። የማሜ ቤተሰቦች አስባችሁታል? ልጁ ቢሞት እኔን ነበር የሚገሉኝ። የልጁ መስኡል አትግቡ፣ የልጅ መስኡል አትግቡ፣ 10 ዶሮ ቤት አትስሩ ካለ ስጋት ልጅ መያዝ ጦስ ነው። ጎመን በጤና አለ ያገሬ ሰው ሆሆ ብላለች እህታችን። ጀዛኩሙላሁ ኸይር። ውድና የተከበራችሁ አሁንም እንዳይረዝምባችሁ አንድ record አዳምጠን ተመልሰን እንገናኛለን በመጨረሻ ለመሰነባበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የማሚ ዩቱብ ተከታታይ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እና ረመዳንም መጥቷል። ያው ባለንበት ቦታ ሁላችሁም ዱዓ እናድርግ። ይሄንን ወረርሽኝ አላህ አንስቶልን ወደ መስጊዳችን እንድንመለስ፣ ተራዊህ መስጊድ እንድንሰግድ፣ አላህ ይህን በሽታ የት ጠፋ እስከምንል ድረስ ያጥፋልን። ያ ረብ ዱዓ አድርጉ ባላችሁበት። እኔ ገጠመኛለኝ፣ ያው አጠር አጠር አድርጌ፣ ያው ብዙ ገጠመኛለኝ፣ ግን ያው አጠር አጠር አድርጌ ልንገራችሁ የተወሰነውን፣ ምናልባት ፈገግ የሚያስደርግ ሊኖርበት ይችላል። እና የመጀመሪያ እኔ ልክ ወደ ሪያድ ነበር የሄድኩት። ከኤርፖርት ስወጣ በጣም ይሞቃል ፊት ለፊቱ ማለት ነው። እንዴ ምንድን ነው ይሄ ሙቀቱ? ምክንያቱም ሀገራችን ቀዝቃዛ ስለሆነ በሙቀት ጊዜ፣ በኃይለኛ ሙቀት ጊዜ ነበር የሄድኩት። ፊት ለፊት ላይ በጣም ይሞቃል። እንዴ የት በኩል እሳት እየተቃጠለ ነው ብዬ እሳት ፈልጋለሁ ማለት የሆነ ቦታ እሳት ነዷል። በቃ የሆነ የተቃጠለ ነገር ነው ያለ መሰለኝ። ለካ ሙቀቱ ነው። አጋጣሚ ቤት ከደረስን በኋላ ለብቻዬ ወደ ፎቅ መጨረሻ ፎቅ ላይ class ክፍል ሰጡኝና እዛ ተኝ ብለውኝ ወረዱ ማለት ነው። ከዛ ከወረዱ በኋላ ለካ ጠዋት 12 ሰዓት ላይ ነበረ ቤት የደረስኩት። እኔ ደግሞ ያው ብዙ ጊዜ አረብ ሀገር ላይ ሙቀት ጊዜ ጠዋቱ ነበር ፀሐይ በጣም ይወጣና እኩለ ቀን ላይ 7 ሰዓት ላይ 8 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር እንደዛ ነው የሚመስለኝ የመሰለኝ፣ አላወቅኩም። ከዛ እምቢ እንቅልፍ እምቢ ያለኝና ከዛ ረመዳን ላይ ነበረ አልቻልኩም መጾም፣ ከሙቀቱ ተቃጠልኩኝ። የክፍሌ ሙከየፍ በደንብ አይሰራም እና ሙከየፉ ብሎ ሲጮህ እኔ ደግሞ ካሜራ የሚቀርጸኝ ካሜራ መስሎኛል። ሙከየፉን ሳየው ካሜራ መሰለኝ ማለት ነው። እና ካሜራ መስሎኛል። ሽንት ቤትም ገብቼ እንዳልሸና ፈርቻለሁኝ በጣም፣ ሽንት ቤት ከገባው ይቀርጸኛል ብዬ እና በጣም ፈርቼ በኩባያ የሳሙና መግጃ ኩባያ አለ፣ በሱ እጅ በመታጠቢያ ውሃ ቀድቼ እጠጣለሁ። አስሬ ሳሙና ሳሙና የሚል የተቃጠለ ውሃ በጣም ነው ሆዴ ውስጥ የገቡት ራሱ የሚያቃጥል ውሃ እጠጣለሁ። እና ሱብሃነላህ በጣም ያሳዝን ነበረ። ከዛ በኋላ ተኝቼ እንቅልፍ ትንሽ ጊዜ እንቅልፍ ወስዶኝ ተነሳሁኝ። ስነሳ እንዴ ሰዎቹ እዚህ አምጥተው ረስተውኝ ነው እንዴ? ስንት ቀን ነው ያደርኩት? እዚህ ተኝቼ ብዙ ተኝቼ ያደርኩና የዋልኩ መሰለኝና እንዴ ሰዎቹ ፎቅ አምጥተው ረስተውኝ ነው እንዴ? ያ አላህ ረስተውኝ ነው እንዴ ብቻ በጣም አለቀስኩኝና አሁንም ተኛለሁ። 5-10 ደቂቃ እንቅልፍ ወስዶኝ ነቃና አሁንም ሌላ ቀን ያደርኩ ይመስለኛል። ከዛ የሆነ ሰዓት ላይ ታች ወረድኩኝና እንትን ጠፋኝ ቦታ። እንደገና አንድ ክፍል ገባለሁ፣ ከአንድ ክፍል ወጣለሁ፣ አንድ ክፍል ገባለሁ፣ አንድ ክፍል ወጣለሁ። ጭራሽ መንገዱ ጠፋኝ። እንዴ ክፍሌ እንዴት ልመለስ? ደረጃው ጠፋኝ። ተመልሼ አንድ ቦታ ሄዳለሁ፣ ተመልሼ ማንን ክፍል ሄዳለሁ? እንዴ ከየት ነበረ መጣሁት ብዬ ክፍሌን መውጫ መንገድ ጠፋኝ። በስንት መከራ አፈላልጌ ክፍሌን አገኘሁትና ወደ ፎቅ ወጣሁኝ። ብቻ ከዛ በኋላ መዳሜ መጥታ ወሰደችኝ። አልሐምዱሊላህ ለካ አልረሱኝም ለካ አልኩኝ። በቃ ሰዓቱን አላወቅኩትም። ከቆየው ቋንቋን ከተግባባ በኋላ እኮ ነው። አንድ በጣም የሚወደኝ አንድ ህፃን ልጅ ነበረ። የ10 ምናምን አመት ነው። እንደዚህ እንደዚህ ብዬ ያን ቀን እኮ አደርኩኝ ነው ምናምን ብዬ ስጠይቀው አይደለም እኮ የመጣሽው ጠዋት 12 ሰዓት ላይ ስለነበረ ነው እንደዛ የመሰለሽ ስለኛ እኔ ነው የገባኝ። ከዛ መዳም ማማ ብዬ ስጠራት ማማ እንዳትይኝ መዳም በይኝ ስትለኝ መዳም ጫማ መስሎኛል። ማማ ስላት መዳም በይኝ ስትለኝ መዳም መዳም ብዬ ሄጄ ጫማ አመጣላታለሁ። ጫማ ነበር የመሰለኝ። እና ሁሌም ማማ ስላት መዳም ማማ አትበይኝ መዳም ስትለኝ መዳም ጫማ ነው ብዬ አሁንም ጫማ አመጣላታለሁ። ብዙ ጊዜ ነው ጫማ አመጣሁላት። ብቻ ያሉኝ ገጠመኞች በአጭሩ ይሄን ይመስላል። አስታውሱት ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ማሚ እንዴት ነህ? ሰላም ነው? አፍያ፣ ጤና፣ ስራ ሁሉ አረፍ ነው? አልሐምዱሊላህ እኔ ደህና ነኝ። እና በጽሁፍ ስትለኝ ዝም ያልኩት ጽሁፍ የለውም፣ ለዛ ነው። ጽሁፍ አለው ግን እንግሊዝኛ ነው። አንዳንድ spelling ይጎለኛል። ለራሴ ባነበው ለሰው አይነበብም፣ ለዛ ነው። እና ያው ከዚህ በፊት ሳውዲ ነበርኩኝ። ከፈለክ በጽሁፍ ታዞረዋለህ፣ ችግር የለውም። ሳውዲ ያለው የእረፍት ቀን ሲሆን እዛ እንውጣለን፣ ውጭ ላይ ወጥተን እንደ ሸራም ነገር ይወጥሩና ይቀመጣሉ እዛ ውስጥ።
ከዛ የቤት እቃ ይዘን እንሄዳለን፣ የምንበላበት የምንጠጣበትን እቃ። እቃ ውስጥ ሲኒም አለ፣ የቡና ሲኒ። ከዛ ስንመለስ ሂጂ جيبي كاس አለችኝ። روحي جيبي كاس ስትለኝ كاس አልኳት። አዎ። ከዛ ደስ አለኝ። كاس መጫወቻው መስሎኛል። እዛ መኪናው አጠገብ እየሮጥኩ ይዤው መጣሁ። በቃ ደስ ብሎኛል። እንዴ እኛም ጋር كاس ነው እዚህም كاس ነው እንዴ ሁለቱም ቦታ አንድ አይነት ነው ለካ ስሙ ብዬ፣ ለካ እሷ ያለችኝ كاس የቡና ሲኒ ነው። እኔ ደግሞ የመጫወቻው كاس ይዤላት ሄድኩኝ። ከዛ ይኸው አልኳት። እንዴ روحي جيبي كاس هذا كورة አለችኝ። ከዛ አሁንም የእንትን ይሄ ፌርሙዝ የሚገባበትን የሆነ ዘንቢል ነገር አለ፣ እሱን ይዤላት ሄድኩኝ። وانتي ما تفهمين አለችኝ። روحي جيبي كاس አለች። ወይኔ አሁንም ግራ ሲገባኝ በቃ እንዲህ ትከሻዬን እንዲህ እንዲህ አረኩባት፣ አላቅም ለማለት ነው። ከዛ በኋላ ራሷ ሄዳ هذا فنجان هذا كاس تنين اسمه تنين አለችኝ። ይሄ ፍንጃንም ነው ካስም ነው ይሄ ነው አለችኝ። ከዛ በኋላ አወቅኩ።
ውድና የተከበራችሁ የማሜ ቲዩብ ተከታታዩ በመጨረሻም ተገናኝተናል። አንድ ገጠመኝ ልበላችሁና እንሰነባበታለን። ማሜ አሰላሙ አለይኩም። ያው በድጋሚ ተከስቻለሁ። የማሜ ቤተሰቦች ሰላማችሁ ይብዛ። እንዲህ ነው ታሪኩ። ሰውየው የሐረም የመስጊድ አስፈጣሪ ነው። ያውም የመስጂደን ነበዊ የትልቁ መስጊድ ሙአዚኖችን ያስፈጥራል። እዳ አንድ ቀን እንደተለመደው ሻይ ጋህዋ ስሪ ብሎ ልሰራ ገባሁ። ቶሎ በይ ቶሎ በይ እያለ ያቻኩለኝ ነበር። ሰውየው በጣም ጯሂ፣ ተቆጪ፣ አመናጫቂ ነው። እኔም እነሱ ጋር ዲፍን 7 ዓመት እያስቆጠርኩ ነው። እንደዛ ቀን ሊያዘን ነው። ቶሎ በይ ሲለኝ እኔም ስፈጥን የሻዩን ደላ በዱባይ ደላ በሳዑዲ ተላጃ በኢትዮጵያ ደግሞ ፌርሙዝ እንለዋለን። እናም የሻዩን ከቡናው የቡናውን ከሻዩ ጨመርኩት። ያው ታውቃላችሁ ሁሉም ቅመም የሚገባው ከፌርሙዙ ውስጥ ነው። ከዛ ተምታታብኝ፣ ውስጤም ተጠራጠረ። ሰውየውም ያዋክበኛም። እንደምንም ብዬ ሰውየው ይዞ ሊሄድ አምጪ ብሎ መጣ። እኔም በሻንጣ አዘጋጅቼለት ነበር። ግን ባባ ደቂቃ ከፍቼ ላረጋግጥ የተምታታ መስሎኛል ብዬ ሻንጣውን ሲይዝ እሱም አልሰማኝ። እየተጎተትነ ከበሩ ደረስን። ሄደና እኔም የራስ ጉዳይ ብዬ ተውኩት። እንደፈራሁት ለሙአዚኖች ሲቀጣ ጉድ ብቻ ሆነ። ሰዎቹም ሲጠጡ ድብልቅልቁ መጣባቸው ጣሙ። ሳውዲ ባትሆን ግን ቀጥታ ምግቡንም ሆነ ቡናውንም ወደ ምርመራ ወስደን ትታሰር ነበር አሉት። እሱም እሳት ለብሶ እሳት ጎርሶ ከቤት መጣ። ወይ እናት ወይ እናት ሰራተኛይቱ በማለት መጮህ ጀመረ። ከኮረናው ትንሽ ቀደም ብሎ ነው፣ ጊዜው ረጅም አይደለም። አሁን በቅርብ ጊዜ ነበር። እንደ ሰውየውም ልብስ ሰውየው ልብስ እየተኮስኩ አገኘኝ። እሱም ግደይ ይግደሉኝ አለኝ። ገድዬ ይግደሉኝ አለኝ። አውቀሽ ነው ይህን ስህተት የሰራሽው እኔን ስለምጠይኝ አለኝ። አህባሽ ነው ተብዬ ሙአዚኖቹ ሊገድል ነው ብለው ሊያስሩኝ ነበር ብሎ አበደ። ሴትዮና ልጆቹ እየገፉ አንድ class ዘጉበት። አብዶ ነበር። መዳሜም ለዘመዶቿ ድረሱልኝ ባልተቤቴ ሰራተኛ ሊገልብኝ ነው በማለት መደወሉን ተያይዛለች። ወንድሞቹ መጡ። ቤቱ ድብልቅልቁ መጣ። እኔም ደግሞ ማባረር አይፈልጉም፣ እኔንም ማባረር አይፈልጉም፣ ይወዱኛል ልጆቹ። እናም እስካሁን ድረስ ሰውየውና እኔ አንድ ቤት ተኮራርፈን ይሄው ዛሬ ደርሰናል እላችኋለሁ። የማሚ ወገኖች subscribe አትርሱ ትላለች ባለ ታሪኳ። ጀዛኩሙላሁ ኸይር። ለማንኛውም ዛሬ ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። ይህን ይመስል ነበር ያለው ፕሮግራም። ትንሽ ስላስረዘምኩት ይቅርታ። ይህን ቪዲዮ ከወደዳችሁ ለወዳጅ ለዘመዶ share ያድርጉ። Like፣ subscribe አይርሱ።